ሰላም ጤና ይስጥልን። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩም።
አማራ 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 አይሰማም እንደ አማራ አማራ ሲሏችሁ አትፍሩ። አማራ ሲሏችሁ አትሸማቀቁ። ለምን ትሸማቀቃላችሁ?
የአማራ ህዝባዊ ኃይል ፋኖ መሪው አርበኛ ዘመነ ካሴ መኪና በፖሊስ እንደተወሰደ ተሰማም። ታማኝ የሀናን አዲስ ሚዲያ ምንጮቻችን እንደሚሉት በትላንትናው ዕለት ሰኔ 8 ቀን 2014 ዓመተ ምህረት ከመራዊ ከተማ ትንሽ ኪሎ ሜትር ርቀት ላይ በምትገኘው እናሸንፋለን ቀበሌ ላይ ቆማ የነበረችው የአርበኛ ዘመነ ካሴ ሰርቪስ መኪና በፖሊስ እንደተወሰደች ገልጾልናል። ባለፈው ጊዜ በአርበኛ ዘመነ ካሴ ላይ በከባድ መሳሪያ የታገዘ ተኩስ የከፈተው ኮማንዶ ወታደር አርበኛ ዘመነ ካሴን ሲያጣ ሲገለገልባት የነበረችውን ሃይሉክስ ፒካፕ መኪና ከርቀት በስናይፐር በመምታት ጎማውንና መሀል አካሏን ላይ ጉዳት እንዳደረሱባት የገለጹ ሲሆን ያንን አዲስ ምንጮች በትላንትናው ዕለት ተቀያሪ ጎማ ይዞ በመሄድ መኪናውን ጭነው ወስደዋታል ሲሉ ገልጾ የወሰዷት ፖሊሶች ናቸው ያሉ ሲሆን የት እንደደረሷት ግን የገለጹት ነገር የለም። አርበኛ ዘመነ ካሴ ላይ የግልጽ ወረራ በታወጀበት ጊዜ ከእናቱ 6000 ብር በጉልበት እንደወሰዱባት ሀናን አዲስ በጊዜ የዘገበ ሲሆን ዛሬም ድረስ የዘመነ ካሴን ንብረት ከመዝረፍ ወደ ኋላ እያሉ አይደለም በማለት ምንጮቻችን ገልጸውልናል። የአማራ ፋኖ አንድነት በጎንደር ጠቅላይ ሚኒስትር አብይ አህመድን ተቃወመም። ፋኖ መከላከያ ሰራዊትን እየገደለ እንደሚታጠቅ የቀረበው ንግር ሐሰት ነው። ከመከላከያ ሰራዊት ጋር መልካም የሆነ ቅንጅት እንዳይኖር ማድረጉን ለሀገራዊ ጥቅም ሲል የአማራ ፋኖ አንድነት በጎንደር ጠቅላይ ሚኒስትር አብይ አህመድን አውግዟል። የአማራ ፋኖ አንድነት በጎንደር ጠቅላይ ሚኒስትር አብይ አህመድ ከህዝብ ተወካዮች ምክር ቤት አባላት በፋኖ ዙሪያ ለቀረበላቸው ጥያቄ የሰጡት ምላሽ በሚከተለው መልኩ አውግዟል። ፋኖ የክብር ስም ነው በጣም እንጂ ፋኖ ለአማራስ ብቻ ሳይሆን ለኢትዮጵያ ትልቅ ኩራት ነው። ሆኖም ኢትዮጵያን ከመፍረስ አድኗል። ፋኖ በጀግንነት ተዋግቷል። አሁንም እየተዋጋ ነው። ነገም ለህዝብና ለሀገራችን ሲል ከጠላት ጋር ይዋጋል። የአደባባይ ሀቅ ነው። ትላንት ፓርላማ ላይ ጠቅላይ ሚኒስትር አብይ አህመድ ለፓርላማ አባላት ከሰጡት ማብራሪያ ውስጥ ፋኖ መከላከያ ሰራዊትን እየገደለ ትጥቅ እንደሚታጠቅ የቀረበው ንግር ሐሰት ነው። ቀዩን ጥቁሩን መሳሪያ ፋኖ ከሀገር መከላከያ ሰራዊት እጅ ወስዶ አያውቅም። ይህ እንደ ቀላል ሊታይ አይገባውም። ምክንያቱም በአንድ ወቅት የኢትዮጵያ መሪ የነበሩት መለስ ዜናዊ በስልጣን ዘመናቸው ከሰሩት እኩይ ተግባር መካከል በሐሰት ትርክት አማራው የኦሮሞ እናቶችን ጡት ቆራጭ እንደሆነ ማስረዳት የሚችል የአኖሌ ሐውልት ሰርተው ቋሚ የጠብ አጫሪ መሳሪያ ተደርጎ መወሰዱ ነው ይላል። ፋኖ ከሀገር መከላከያ ሰራዊት ጋር ከአንድ ምሽግ አብሮ በረሃብ አለንጋ እየተገረፈ፣ በዝናብ በብርድ ቆፈን የተሰቃየ፣ በጠላት ጥይት አብሮ መስዋዕትነትን የተቀበለ የትግል ጓድ ሆኖ ጀግንነቱን በአስተማማኝ ሁኔታ እየተወጣ እንጂ ጠቅላይ ሚኒስትሩ እንዳሉት ብልሹ ስነ ምግባር የታየበት ፋኖ የለም፣ ወደፊትም ሊኖረን አይችልም። ፋኖ ውሃ የተጠማ መከላከያ ሰራዊት ውሃ ያጠጣል፣ የተራበን ሰራዊት ምግብ ይመግባል፣ የቆሰለን ሰራዊት አቅፎ ደግፎ ወደ ሕክምና ያደርሳል፣ የተሰዋን ሰራዊት በክብር ይቀብራል እንጂ ፖለቲከኞች ለፖለቲካዊ ትርፍ ሲባል ስማችን ለማጠልሸት የሄዱበት ረገድ ፈጽሞ ከእውነት የራቀ መሆኑን ራሱ መከላከያ ሰራዊቱ ይረዳዋል ይላል። ለማንኛውም ከመከላከያ ሰራዊት ጋር መልካም የሆነ ቅንጅት እንዳይኖር ማድረጉ ለሀገራዊ ጥቅም በማለት የአማራ ፋኖ አንድነት በጎንደር ጠቅላይ ሚኒስትር አብይ አህመድ ፓርላማ ላይ የፋኖን ስም አጥፍተዋል ብሏል። በሌላ መረጃ በወለጋ ገብረ ጻዲቅ የሚባል ቀንደኛ የትህነግ ሰው የሚመራው ቡድን የመኪና ዝርፊያ ማድረጉን ታማኝ ምንጮቻችን ገለጹ። በምስራቅ ወለጋ ዞን በትላንትናው ዕለት ከአዲስ አበባ ወደ አንደርጉትን ከተማ ሙሉ ሸቀጥ ይዞ በመጓዝ ላይ ሳለ ወደ መዳረሻው እየቀረበ ባለበት ሰዓት ኡኬ በተባለ ቦታ ላይ በዘራፊዎች በጥይት ተመትቶ መታገቱን ምንጮቻችን የገለጹ ሲሆን የታገተው መኪና በከተመታ በኋላ ከነ ሙሉ ሸቀጡ ሕይወታቸውን ለማትረፍ ያመለጡ ሹፌርና ረዳት ተርፏል ይላል። ሆኖም ግን በዘራፊዎች በጥይት የተመታው መኪና ሙሉ ሸቀጡን ለመዝረፍ ወይም ለማቃጠል የቋመጠው ኃይል ባደረግነው ጥሪ መሰረት በአካባቢው የሚገኙ የኡኬና የዙሪያው አጠቃላይ ህዝቦች መኪናውን ከመዝረፍና ከመቃጠል በመጠበቅ በዛሬው ዕለት በመኪናው ሙሉ የነበረው ሸቀጥ ሙሉ በሙሉ ለባለ ንብረቶች ወደ ሌላ መኪና በመገልበጥ ለማስረሳት ተችለዋል። መኪናው ግን እስካሁን ጉዳት ስለደረሰበት እስካሁን አልተነሳም ይላሉ። በተያያዘ ዜና በዛሬው ዕለት በዚህ አካባቢ በተመሳሳይ መልኩ አንድ መኪና ከነ ሙሉ ጭነቱ በዘራፊዎች ተጠልፎ ወደ ዘራፊዎች ማከማቻ ቦታ ተሰውሮ ታግቷል ተብሏል። ስለሆነም ከሰሞኑ በወለጋ በተለይ በዚህ በኡኬና በመንደር አስራ አካባቢ እየተበራከተ በመጣው ከሰው እገታ ወደ መኪና ዘረፋ ያደገው የካርሎስ ቀበሮ ቡድን በዋናነት መቀመጫውን በነቀምት ከተማ በማድረግ በአካባቢው የተደራጀው የዘረፋና የእገታ ምልምሎችን በሚመራው የትህነጉ ገብረ ጻድቅ ወደ መንደር 10 መምጣት መሆኑን ነዋሪዎቹ ገልጿል። ገብረ ጻድቅ የትህነግ ቀንደኛ አመራር የነበረ ሲሆን የአካባቢውን ጽንፈኛ ቡድን መሪ ነው። ተፈጥሮ በነበረው አካባቢ ያውቀው መቀመጫውን ነቀምት ከተማ በማድረግ ሲዘውር የነበረው ግለሰብ ከሰሞኑ የመከላከያ ሰራዊትን መውጣት ተከትሎ ወደ አካባቢው ከኦሮሚያ ልዩ ኃይል ጋር ገብተዋል ብሏል። ስለሆነም በእስካሁን ሁኔታ ላይ የበርካታ ሕይወት ሲቀጠፍበት በነበረው አካባቢ በዚህ ሰዓት ከመኪና ዝርፊያና እገታ ጋር በተያያዘ በየዕለቱ ከፍተኛ የሆነ ንብረትና ስብዕት አደጋ ላይ በመሆኑ ከሰሞኑ ኦነግ በጋምቤላ ክልል ካደረገው ዘመቻ ጋር የተገናኘ በመሆኑ አስፈላጊውን ጥንቃቄ እንድታደርጉ ሲሉ ምንጮቻችን አሳስበዋል። የኢትዮጵያ ብሔራዊ ምርጫ ቦርድ የአማራ ብሔራዊ ንቅናቄ አብን የጠየቀውን የጉባኤ ይራዘምልኝ ጥያቄ ውድቅ አደረገም። ቀደም ሲል ቦርዱ በሰጠው ውሳኔ መሰረት በ2 ወራት ውስጥ ጠቅላላ ጉባኤውን እንዲያካሄድ አሳስበዋል። የኢትዮጵያ ብሔራዊ ምርጫ ቦርድ የአማራ ብሔራዊ ንቅናቄ አብን የጠቅላላ ጉባኤ ቀን ይራዘምልኝ ጥያቄ ግንቦት 5 ቀን 2014 ዓመተ ምህረት በቁጥር አብን 361 ህዝባር 2014 ዓመተ ምህረት ለቦርዱ በጻፈው ደብዳቤ ምላሽ ሰጥቷል። አብን ቦርዱ መፍትሄ እንዲሰጠን በማለት ፓርቲው በታዛቢዎች ገለልተኝነት ላይ ያነሳውን ቅሬታ ውድቅ በማድረግ ካቀረቡ ሪፖርት በተለየ ማስረጃ የለኝ በማለት የሚያቀርበው ማንኛውም ጉዳይ ካለ ቦርዱ ተቀብሎ ለመመርመር ዝግጁ መሆኑን አስታውቋል። ነገር ግን የማስረጃ ባልቀረበበት ሁኔታ ቦርዱ የላካቸው ታዛቢዎች ያቀረቡትን ሪፖርት በድጋሚ የሚመረምርበት አግባብ የሌለበት መሆኑን ለማሳወቅ እንወዳለን ብሏል። ፓርቲው ድርጅታዊ ሪፎርም ለማድረግ በማሰብ የተለያዩ ስራዎችን የሚሰሩ ኮሚቴዎችን እያደራጀ መሆኑንና የገንዘብ እጥረትን እንደ ምክንያት በመግለጽ በ2 ወራት ጊዜ ውስጥ የጠቅላላ ጉባኤ ስብሰባ ለማካሄድ አንችልም በማለት ለ6 ወራት እንዲራዘምለት ስለመጠየቁ ቦርዱ አስታውሷል። ቦርዱ ለፓርቲው የሰጠው ጊዜ በቂ በመሆኑ የፓርቲው ድርጅታዊ ሪፎርም ስራ በአጭር ጊዜ ለመከናወን የሚችልበትን መንገድ የማዘጋጀት ኃላፊነት ያለበት በመሆኑ የገንዘብ እጥረትን በተመለከተ ፓርቲው ከመንግስት የሚሰጠውን የገንዘብ ድጋፍ ከቦርዱ በመውሰድ ማውጣት የሚችልበት አጋጣሚ ስላለው በማለት ጥያቄውን ውድቅ አድርገዋል። ምርጫ ቦርድ ሲቀጥል ማንኛውም ፓርቲ የጠቅላላ ጉባኤውንም ሆነ ሌሎች ስብሰባዎችን ውሳኔ ማሳለፍ የሚገባው ግልጽ በሆነ እጅ በማውጣት በተቆጠረው ወይም በሚስጥር ድምፅ በመስጠት መወሰን ሲገባው ከሕግና ከመተዳደሪያ ደንብ ውጪ በጭብጨባ የተሰጠውን ውሳኔ ተቀባይነት የሌለው በመሆኑ ፓርቲው ለወደፊቱ ከዚህ ድርጊት እንዲቆጠብ በጥብቅ እናስታውቃለን ብሏል። በመሆኑም አብን የጠቅላላ ጉባኤ ስብሰባ ከመደረጉ በፊት ማሻሻያ የተደረገባቸውን የመተዳደሪያ ደንቡ አንቀጾች የተካተቱበት ረቂቅ መተዳደሪያ ደንብ ጉባኤው ከመደረጉ ከሰኔ 18 2014 ዓ.ም በፊት ለቦርዱ እንዲልክ በድጋሚ አሳስቧል። ትህነግ በኬንያ ለሚደረገው ድርድር ልዑካን ቡድን ለመላክ መዘጋጀቱን ያስታወቀ ሲሆን ጌታቸው ረዳ ህዝባዊ ውይይት ላይ ባደረገው ንግግር ከአማራ ህዝብ ጋር አብረን መኖር አለብን ብሏል። ከሰሞኑ ትህነግ በዚህ መልኩ ሀሳቡን እየቀያየረ ስለመጣ በትህነግ ቤት የገባው የፍርሃት መንፈስ ምን እንደሆነ ግን አልተደረሰበትም። ጠቅላይ ሚኒስትር አብይ አህመድ ከትናንት በፊት በተወካዮች ምክር ቤት በቀረቡበት ወቅት ከትህነግ ጋር ለመነጋገር የሚያስችል ኮሚቴ መቋቋሙን ገልጿል። ትህነግ በኬንያ መንግስት በተጠራው ድርድር የሚሳተፉ ከፍተኛ የልዑካን ቡድን ለመላክ መዘጋጀቱን የድርጅቱ ሊቀመንበር ደብረጽዮን ገብረ ሚካኤል አስታውቋል። በፌዴራል መንግስትና በትህነግ መካከል ድርድሮች እንዳሉ በተለያየ መንገድ ሲነገር መቆየቱ ይታወቃል። ነገር ግን ጠቅላይ ሚኒስትር አብይ አህመድ ምንም አይነት ድርድር አለመጀመሩን በተደጋጋሚ ሲገልጽ ቆይቷል። ጠቅላይ ሚኒስትር አብይ አህመድ ከትላንት በፊት በህዝብ ተወካዮች ምክር ቤት ተገኝቶ እየተካሄደ ስለሚባለው ድርድር ለህዝብ እንደራሴዎች በሰጡት ምላሽ ከትህነግ ጋር ወደ ጦርነት የገባው በይፋ ነው፣ ድርድሩም የሚካሄደው በይፋ ነው ማለታቸው የሚታወስ ነው። ከትህነግ ጋር ድርድር የሚደረገው የምንፈልጋቸው ሲሟሉ ነው ያሉት ጠቅላይ ሚኒስትሩ በምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስቴር ደመቀ መኮንን የሚመራ ከትህነግ ጋር ለመነጋገር የሚያስችል ኮሚቴ ተቋቁሟል ለህዝብ እንደራሴዎች ግልጽ አድርጓል። ይህ በእንዲህ እንዳለ የትህነጉ ሊቀመንበር ደብረጽዮን ገብረ ሚካኤል በኬንያ መንግስት አሸማጋይነት በሚካሄድ ድርድር ላይ ለመሳተፍ ዝግጁ መሆናቸውን አስታውቋል። ሊቀመንበሩ ይህንን ያለው የሚደረጉ የሰላም ድርድሮችን ለማስመልከት የትግራይ አቋምን ለማሳወቅ ለአፍሪካ ህብረት የወቅቱ ሊቀመንበርና የሴኔጋሉ ፕሬዝዳንት ማኪሳል፣ ለኬንያው ፕሬዝዳንት ኡሁሩ ኬንያታ፣ ለተባበሩት አረብ ኤሚሬትስ ፕሬዝዳንት ሼክ መሐመድ ቢን ዛይድ አልናህያን እና ለታንዛኒያዋ ፕሬዝዳንት ሳሚያ ሱሉሁ ሐሰን እንዲሁም ለተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝን ጨምሮ ጨምሮ ለተለያዩ የዓለም አቀፍ ተቋማት ትላንት ማምሻውን ድረስ በጻፉት ግልጽ ደብዳቤ ነው። ሊቀመንበሩ በጻፉት ደብዳቤ ለምን እንደሆነ ግልጽ ባያደርጉም ምስጢራዊ ስምምነቶችን ለማድረግ ዝግጁ አይደለም ብለዋል። ሊቀመንበሩ የአህጉሪቱን ተቋም የሆነውን የአፍሪካ ህብረት ጦርነት ከጀመረበት ጊዜ አንስቶ ዝምታን መምረጡ ከተቋሙ መሪዎች በተቃራኒ ለመቆም ማሳያ ነው የሚል ቅሬታም አቅርበዋል። በዚህም የትግራይ ህዝብና የሚመሩት ድርጅት በአፍሪካ ህብረት ኮሚሽን ያላቸውን አመኔታ ለመመለስ እንደሚቸገሩ አስታውቋል። ለሰላም ተጨማሪ ኪሎ ሜትሮችን ለመጓዝ ያለን ዝግጁነት የምናምንባቸው መርሆቻችን ዘግተን እንዳልሆነ መረዳት ያስፈልጋል በማለት ደብረጽዮን የገለጸ ሲሆን፣ የአፍሪካ ቀንድ የአፍሪካ ህብረት ከፍተኛ ተወካይ ኦሉሴጉን ኦባሳንጆ የተቀበልነው ለአፍሪካ ህብረት መርሆችና ለሽማግሌዎች ባለን ክብር መሆኑ ሊታወቅ ይገባል ብለዋል። ደብረጽዮን ይሄ ሲባል ተወካዩ ለጠቅላይ ሚኒስትር አብይ አህመድ ያላቸው ቅርበት የትግራይ ህዝብ ሳያስተውለው ቀርቶ አይደለም ሲሉም በኦባሳንጆ አደራዳሪነት ያላቸውን እምነት እምብዛም እንዳልሆነ ግልጽ አድርጓል። ከኦባሳንጆ በተቃራኒ ለታንዛኒያና ኬንያ መሪዎች ያላቸው ክብርና ምስጋና ከፍ ያለ መሆኑን በደብዳቤያቸው ገልጿል። በታንዛኒያ መንግስት እንተማመናለን፣ እንዲሁም የታንዛኒያዋ ፕሬዝዳንት ሳሚያ ሱሉሁ ለኢትዮጵያ ሰላም እያደረጉት ያለውን ጥረት እናደንቃለን ነው ያሉ ደብረጽዮንም። ደብረጽዮን ገብረ ሚካኤል የኬንያው ፕሬዝዳንት ኡሁሩ ኬንያታ መርህ ላይ ተመርኩዞና አካታች የሆነ አደራዳሪነት ሚና እናደንቃለን ብሏል። በኬንያ ፕሬዝዳንት መሪነት የግጭቱ ተሳታፊ ወገኖች በናይሮቢ ለመገናኘት ለተደረሰው ስምምነት ተገዢ መሆናቸው የገለጹት ደብረጽዮን ትህነግን ለሚወክሉ ተደራዳሪዎች በቅርቡ ወደ ናይሮቢ ለመላክ መዘጋጀታቸውን አስታውቋል። ትህነግ በኬንያ መንግስት አመቻችነትና አስተናጋጅነት በሚካሄደው ድርድር ላይም ለመገኘት መስማማቱን ሊቀመንበሩ ገልጿል። በሰላም ሂደቱ በኬንያ መንግስት መሪነት እንደ አሜሪካ፣ የአውሮፓ ህብረት፣ የተባበሩት አረብ ኤሚሬትስ፣ የተባበሩት መንግስታት ድርጅትና የአፍሪካ ህብረት የመሳሰሉ ዓለም አቀፍ ተቋማት የሚያደርጉ ተሳትፎ በደስታ እንቀበላለን ሲል አክሏል። በፌዴራል መንግስትና በትህነግ መካከል ያለው ግጭት ሰላማዊ መፍትሄ እንዲያገኝ የአፍሪካ ህብረትን ጥረት ሲያደርግ ቆይቷል። የተከበራችሁ ያንን አዲስ YouTube channel ተከታታዮቻችን፣ አሁን ያዝናቸው መረጃ ይህን ይመስላል። በሌላ መረጃ እስከምንገናኝ ቸር ሰንብቱ።